بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم: قل بفضل الله وبرحمته بذلك فليفرحوا هو خير مما يجمعون. الله سبحانه وتعالى በተከበረው ቁርአኑ ለነቢዩ ዓለይሂ ሰላቱ ወሰላም ለተከበሩት ለሆኑ ነቢይ ይህንን መልእክት እንዲያስተላልፉ ያዛቸዋል። ከአላህ ስብሓነሁ ወተዓላ ዘንድ በተሰጠን ፈድል ትልቅ ትሩፋት እንዲሁም እዝነቱ በዚች ነገር ላይ መደሰት እንዳለብንና ይሄ ነገር ደግሞ ከምንደሰትባቸው ነገራቶች ሁሉ የተሻለና በላጭ እንደሆነ አላህ ስብሓነሁ ወተዓላ ያመላክታል። የቁርአኑ ሲያቅ ስለ ቁርአን ትልቅነት ቢሆንም አጠቃላይ እስልምናችንም ይሄው ነው። የነቢያችን ዓለይሂ ሰላቱ ወሰላም ሱናው ይሄው ነው። የምንደሰትበት ከምንደሰትበትም በላይ ትልቁ ዋና መገለጫችን ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ወደዚችኛዋ ምድር ሲያመጣን ለትልቅ ዓላማ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲ ልመቲን። የሰው ልጆችንም ሆነ አጋንንት አልፈጠርኩኝም እኔን በብቸኝነት እንዲያመልኩኝ እንጂ። ማ ኡሪዱ ሚንሁም ሚን ሪዝቅን አይ አን የኽሉቁ አርዛቀሁም፣ እኔ ከነሱ የራሳቸውን ሲሳይ እንዲያዘጋጁና ራሳቸው በራሳቸው እንዲፈጥሩ አልፈልግም አለ አላህ ስብሓነሁ ወተዓላ። ይሄም ብቻ አይደለም፣ ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን፣ ሊያበሉልኝም አልፈልግም አለ። ለምን? የኛም ከኛም ውጭ ያለውን አካል ርስቁ በአላህ ስብሓነሁ ወተዓላ እጅ ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን፣ የሁሉም ነገር ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉን ፊ ኪታብን ሙቢን። በምድር ላይ አንድም ተንቀሳቃሽ የሆነ አካል የለም በአላህ ስብሓነሁ ወተዓላ ላይ የዚህ አካል ሲሳዩ በሱ ቢሆን እንጂ። ስለዚህ አላህ ስብሓነሁ ወተዓላ ከኛ ራሳችን ርስቅ ልንፈጥር ላ በል ሀየአ አላሁ ስብሓነሁ ወተዓላ ማ ዩዒኑና ዐላ ጣዓቲህ፣ እሱን የምናመልክበትን ነገር የሚተባበረንን ነገር አላህ ስብሓነሁ ወተዓላ ራሱ አዘጋጀ። ከኛ የሚጠበቀው የተፈጠርንበትን ዓላማ ማረጋገጥና አሳምሮ መገኘት ብቻ ነው። ይሄ ነው ከምትደሰቱበትን በላይ ትልቁ የምትደሰቱበትን ነጥብ ነውና ተደሰቱበት ያለ አላህ ስብሓነሁ ወተዓላ። በዚህ ነገር ላይ አላህ ስብሓነሁ ወተዓላ ሴትና ወንድ አልለየም። በል ሙእሚን የሆነች ሙስሊም የሆነች ሴት ባህሪዋ ሆኖ የምትገለጽበትን ጥሩ ባህሪ ሆኖ ሊገኝ የሚገባው ነጥብ ነው ሸሪዓችን። ወሚን ሲፋቲ አልመርአቲ አልሙስሊማ አን ቱሐቅቀ ዒባደተ ላሂ ዐዘ ወጀል። ሙስሊም ከሆነች ሴት ከምትገለጽበት ጥሩ ባህሪ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጧ ነው። በዚህ ምድር ላይ አላህ ስብሓነሁ ወተዓላ ላስገኛትን ዓላማ ቀጥ ብላ መገኘቷ ነው። አልመርአቱ አልሙስሊማ ለሃ ሸአኑን ፊል እስላም።
እስልምና ላይ ትልቅ ቦታ አላት፣ ትልቅ ሚና አላት። እስልምና ትልቅ ቦታ ከሰጣት በምትፈለግበትን ቢማዕና አላህ ስብሓነሁ ወተዓላ በሚፈልጋት ሸሪዓው በሚፈልጋትን ባህሪያቶች መገለጽ አለባት። ከነዛ ባህሪያቶች አንዱ ይሄው ነው፣ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጧ። ቃለ አላሁ ስብሓነሁ ወተዓላ ፊ ኪታቢህ ልከሪም መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ያችሁ መልካም የሰራ መን ዓሚለ ሳሊሐን አወለን ተሕቂቁ ተውሒድላህ ዐዘ ወጀል፣ የአላህን ስብሓነሁ ወተዓላ ተውሒድን ማረጋገጥ፣ ዓደሙ ሽርክ ቢላህ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ አለማጋራት። ከዚህ የበለጠ መልካም ስራ የለም። በአምስት አውቃት ሰላት ላይ ከመገኘት ከዚህ የበለጠ መልካም ስራ የለም። ጠለበል ዒልም ላይ ከመገኘት ከዚህ የበለጠ መልካም ስራ የለም። ወንድ ላይ ብቻ አይደለም። መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ሙኽሊስ አው ኡንሳ፣ ከሴትም አለ አላህ። ሙእሚን ሴት የምትገለጽበት የመጀመሪያው ይሄ ነው፣ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጥ። ቃለ አላሁ ተዓላ ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ ወቢልዋሊደይን ኢሕሳና። ወሁወ ሙእሚን አይ ሙኽሊስ ሙወሒድ፣ ለአላህ ስብሓነሁ ወተዓላ ፊት ፈልጎበት ኢኽላስ ያለው ሆኖ ከወንድም ከሴትም መልካም የሠራ እንደሆነ ፈለኑሕይየነሁ ሐያተን ጠይባ አይ ፊ ዱንያ ወልአኺራ፣ ዱንያ ላይም አኼራ ላይም ጥሩ የሆነ ሕይወት እናኖረዋለን ይላል አላህ ስብሓነሁ ወተዓላ። ይሄም ብቻ አይደለም፣ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩት ከነበረው በተሻለ መልካም ምንዳ እንሰጣቸዋለን። ትንሽ እንሰራለን፣ ለአላህ ስብሓነሁ ወተዓላ ብለን አሳምረን የሰራን እንደሆነ ምንዳችን ከሰራ ነው በላይ ነው። ለምን? ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ይሄ እስከሆነ ሙእሚን የሆነቿ ሴት፣ ሙስሊም የሆነቿ ሴት ከምትገለጽበትን ባህሪያቶች የመጀመሪያውና ዋነኛው የአላህን ስብሓነሁ ወተዓላ ዒባዳ ተውሒድ አሳምራ መገኘት መቻል አለባት። ወሃዛ ሁወ ዳዕወቱ ሩሱል ወልአንቢያ፣ ይሄ የነቢያቶችን ዳዕዋ ነው፣ የመጡበት መንገድ ነው፣ ሩሱሎች የተጣሩበትን መንገድ ነው። የተውሒድ ጉዳይ በወንዶች የታቀበ አይደለም፣ በወንዶች የተገደበ አይደለም። ስለ ተውሒድ አብጠልጥሎ ማወቅ መማር ወንዶችን የሚመለከት ብቻ አይደለም፣ ሴትም ያካትታል። ያንን ተውሒድ በሚያስተምሩበት ሰዓት ወንዶችን ነጥለው አይደለም ያስተማሩት፣ ሴቶችንም ጭምር ነው። ኡማው በአጠቃላይ ነው። ስለ ተውሒዷ በጣም ሊያሳስባት ይገባታል። ስለ ሽርክ በደንብ ልታውቅ ይገባታል። ይህ የሙእሚን ሴት ባህሪ ነው። ወምን ሲፋት አልመራቲ አልሙስሊማ ካላት መገለጽ ከሚፈለግባት ባህሪ ውስጥ ሙስሊም ከሆነች ሴት አን ቱአዲ ሰላተሃ ዐላ አውቃቲሃ፣ ሰላቶቿን በወቅቷን መጠበቅና ማስተላለፍ መቻል አለባት። ثبت من حديث عبد الرحمن بن عوف رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: إذا صلت المرأة خمسها وصامت شهرها وحفظت فرجها، جاء في رواية وحصنت فرجها وأطاعت زوجها، قيل لها ادخل الجنة من أي أبواب الجنة شئت. አንድ ሴት አሉ ረሱል ዓለይሂ ሰላቱ ወሰላም፣ ወልሐዲሱ ቀድ ሰሐሐሁ አልዓላመቱ አልአልባኒዩ ረሒመሁላሁ ተዓላ። አምስት አውቃት ሰላቷን ጠብቃ የሰገደች፣ አምስት አውቃት ሰላቷን ጠብቃ የሰገደች የት? እቤቷ። ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ ቡዩቱሁነ ኸይረን ለሁነ፣ ለእነሱ ለሴቶች የተሻለው ቤታቸው ነው።
وإن كان إتيانهن المساجد مشروع ወደ መስጂድ መምጣታቸው የተፈቀደም ቢሆን فقد قال النبي صلى الله عليه وعلى آله وسلم لا تمنعوا إماء الله مساجد الله የአላህ ሴት ባሮችን የአላህን መስጂዶችን መጥተው ኸይርን ሊሳተፉ ኸይርን ሊከታተሉ አትከልክሏቸው። ከመሆኑም بيوتهن خير لهن ቤታቸው የተሻለ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلذلك قال الله عز وجل وقرن في بيوتكن ولا تبرجن تبرج الجاهلية الأولى። እቤታችሁ የተረጋጋችሁ ሆናችሁ በጣም የሰከናችሁ ሆናችሁ ቁጭ በሉ አለ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት በመሀይብነትን ዘመን ተዘፍቀው ተገላልጠው ራሳቸውን ልቅ አርገው ይወጡ እንደነበሩ ሴቶችን ተገላልጣችሁ አትውጡ። ሙእሚን የሆነቿ ሴት የምትገለጽበትን ባህሪ አምስት አውቃት ሰላቷን ሰዓቷን ጠብቃ መስገዷ ነው። ኢዛ ሰለት ልመርአቱ ኸምሰሃ አምስት አውቃት ሰላት አምስት አውቃት ሰላቷን በምትሰግድበት ሰዓት የታወቀ ነው። ሽሩጦቹን ተምራ አርካኖቹንም አውቃ ዋጅባቶችንም አውቃ እንዲሁም ሱነኖቹንም ጭምር አውቃ። ምክንያቱም ለሰላት ሸርጥ አለው፣ አርካን አለው፣ ዋጅባት አለው፣ ሱናዎች አሉት። እነዚሁን ጠብቃ አሰጋገዷም ልክ ነቢዩ ዓለይሂ ሰላቱ ወሰላም ይሰግዱት እንደነበረ ሰሉ ከማ ረአይቱሙኒ ኡሰሊ፣ ከወንድ አሰጋገድ ከሴት አሰጋገድ ተብሎ የሚለየው ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም የሰገዱት አሰጋገድ ነው። ምናልባት ከሰፍ ጋር በተያያዘ የወንዶች አቋቋምና የሰፍ ሁኔታ የሴቶችን በከፊሉ መልክ ሊለይ ይችላል። አሰጋጅ የሆነች ሴት መሃል ላይ ቆማ ልታሰግድ ትችላለች። እንደዚሁም ወንድ ለብቻው ከሰፍ በኋላ ቆሞ መስገድ እንደማይቻልለት እሷ አይቻልላትም ላይባል ይችላል። لأن هناك قصة العجوزة ያቺ የዓጁዛዋ ቅሳ ስላለ ከሰፍ በኋላ ለብቻዋ ሰገደች፣ እሷ ችግር የለውም። ምናልባት አንድ ሴት ከሰፍ በኋላ ብቻዋን ትሰግድ ትችላለች። لا صلاة للمنفرد خلف الصف ከሚለው አይጋጭም ሴት እስከሆነ ድረስ። አሻሂድ በአሰጋገድ ደረጃ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዴት ይሰግዱ እንደነበረ ሲፈቱ ሰላት ላይ ተብራርቶ ተዘርዝሮ ተቀምጠዋል። ያውን ነው ተምራ ተጥቢቅ ማድረግ ያለባት። አሰጋገዱ አላህ ስብሓነሁ ወተዓላ ከወንዶችም የሚፈልገው አሰጋገድ ነው። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን ወለዚነ ሁም ዐን ለግዊ ሙዕሪዱን ወለዚነ ሁም ሊዘካቲ ፋዒሉን ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። الشاهد قد أفلح المؤمنون الذين هم في صلاتهم خاشعون። አላህን ስብሓነሁ ወተዓላ መፍራትን የሞላበት በአላህ ፍራቻ የሚሰገድ የሆነ ሰጋጅ በዚህ አይነት ሰላቱን የሚያደርስ የሚፈጽም አላህ ለሱ መዳንን አረጋገጠለት። የእሷም ሰላት ሙእሚን የሆነችዋም ሴት ሰላት ይሄ ኢዛ ሰለት ልመርአቱ ኸምሰሃ የሩጫ አይደለም። ኢዛ ሰለት ልመርአቱ ኸምሰሃ ሲባል ነዓም ወቅቱን አጣብባ አይደለም። ማነው አብዛኛው ሰዓቷን የማድ ቤት አድርጋ፣ አብዛኛው ሰዓቷን ኩሽና ቤት አድርጋ፣ አብዛኛው ሰዓቷን የቤት ቁሳቁስን ማዘጋጀት የምትፈልግበትን ሰዓት አድርጋ ከዛ የተረፈው ወይንም ከዛ የቀረው ጠባብ ሰዓት ለዒባዳ ለሰላት ማሯሯጫ ማን አደረገላት? ላ ስተት ነው፣ ስተት ነው። የተወሰነው ሰዓት ለነፍሷ፣ የተወሰነው ሰዓት ለቤተሰቧ፣ የተወሰነው ሰዓት ለዒባዳዋ ለአላህ ስብሓነሁ ወተዓላ እንጂ ከዛ ተራርፎ ወርዶ የቀረዋን ትንሿ አጣብቅኝ ሰዓቷ ላይ አይደለም። ምንኛ አሰጋገር ነው በጠበበ ሰዓት፣ ምንኛ አሰጋገር ነው በጣም ወረድ ብሎ በደከመበት ሰዓት እንደው ድክም ብላ ራሷን በስራ ፈግታ ራሷን በስራ ድክም አድርጋ ምንኛ ቅራት ነው፣ ምንኛ ዒባዳ ነው፣ ምንኛ ሰላት ነው። ያማረ አይደለም። ልትጠነቀቅ ይገባታል። ራሷን መለስ አርጋ ልትመለከት ይገባታል። ወንድየው ታግሎ ወንድየው ነቃ ብሎ ዒባዳ ላይ እንደሚገኝ እሷም እንደዛ ናት። ኢዛ ሰለት ኸምሰሃ ወሳመት ሸህረሃ ወሩን የጾመች ጊዜ አይ ረመዳን፣ ወሐፊዘት ፈርጀሃ ብልቷንም የጠበቀች ጊዜ ጃ ፊ ሪዋያ ሐሰነት ፈርጀሃ ወአጣዓት ዘውጀሃ ባለቤቷንም የታዘዘች ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ቂለ ለሃ እድኹል ልጀነ ጀነትን ግቢ ትባላለች።
ሚን አይ አብዋብ ልጀነት ሰማንየት ሽእቲ ከስምንቱ የጀነት በሮች የፈለግሽውና የመረጥሽው።
الذي تحافظ المرأة التي تحافظ صلاتها ሰላቷን የምትጠብቅ የሆነችዋ ሴት፣ ወተሱሙ ሸህረሃ ረመዳኗን የምትጾም የሆነች ሴት፣ ወተሕፈዙ ወተሕሲኑ ፈርጀሃ ወቱዕጢ ዘውጀሃ ወበዓለሃ
ለሃ አስባብ ሊድኹል ልጀና ጀነትን ለመግባት ብዙ ሰበቦች ይዛለች። ይሄው የተገለጸችበትን ባህሪ ላዚም አይቀሬ ጉዳይ ነው። ብልቷን መጠበቋ፣ ባሏን መታዘዟ፣
ራሷንም መጠበቋ፣ መላ ሰውነቷን መጠበቋ።
ይሄ የሙስሊም ሴት ጨዋነቷና የሙስሊም ሴት ደግ ባህሪነቷ ነው የሚያመላክተው። ምናልባት ልብ በሉ፣ በደንብ አውግታችሁኝ ስሙ።
ብልቷን መጠበቅ ሲባል ብልቷን እንዳትጠብቅና
ወይንም ደግሞ ብልቷን እንዲሳሳት የሚያደርጓት ከፍተኛ ከፍተኛ መረቦች አሉ። ከፍተኛ መንገድ ላይ የቆሙ ተኩላዎች አሉ። በየጎን እንዲሁም ከኋላም ይሁን ከፊትም ይሁን ያካበቧት ማለት ነው። እንደዛ ሲባል ግለሰቦች እንዳይመስላቸው፣ ወታደሮች እንዳይመስላቸው፣ ራሳችን ላይ ያለው መላ ሰውነታችን ላይ ያለው ውስን አካሎች አሉ። እነዛ አካሎች ብልታችን እንዲበላሽና ብልታችን ጥቡቅ ሆኖ እንዳይገኝ የሚያደርጉ አሉ።
ሙእሚን የሆነች ሴት ባህሪዋ
ብልቷን ጥቡቅ ሊሆን ይገባል። እነዛ ማን ናቸው? ብልቷን ጥቡቅ ሆኖ እንዳይገኙ የሚያደርጋቸው?
ثبت في صحيح مسلم من حديث أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم كتب على ابن آدم نصيبه من الزنا مدرك ذلك لا محالة
فالعينان زناهما النظر
والأذنان زناهما الاستماع
زناهما الاستماع
واللسان زناه الكلام واليد زناها
البطش والرجل زناها الخطى
والقلب يهوى ويتمنى
والفرج يصدق ذلك ويكذبه። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ከባድ ትምህርት ነው ያስተላለፉልን።
ሁሉም የሚወድቅበት፣ ሁሉ ዘጭ የሚልበት፣ ሁሉ የሚያንስበት፣ ሁሉ የሚያፍርበት፣ ሁሉ ነገ አላህ ስብሓነሁ ወተዓላ ዘንድ ሲቀርብ አንገቱን የሚደፋበት፣ ቀና ማድረግ የማይችል አላህ የጠበቀው ሲቀር፣ በጥሩ ባህሪ መገለጽ ባህሪው አድርጎ የያዘ ሰው ሲቀር፣
ይህ እኮ ነቢያዊ አስተምሮት እኮ ነው።
كتب على ابن آدم نصيبه من الزنا مدرك ذلك لا محالة። በአደም ልጅ ላይ ከዝሙት ድርሻውን ተጽፎበታል። አይቀሬ ነገር ነው፣ ያገኘዋል፣ ቅሮታ የለውም፣ ይወድቅበታል።
ሙእሚን የሆነች ሴት፣ ሙስሊም የሆነች ሴት ባህሪዋ ይሄ አይደለም።
ከዚህ ትቆጠባለች፣ ከዚህ ትርቃለች። ምንድን ናቸው? ፈልዐይናን ሁለት አይኖች አሉ አካላችን ላይ የተቀመጡ ከፊት ለፊት የሚገኙ።
ምርጥ ከየትኛውም ፓውዛ የተሻሉ አርቀን ማየት የምንችልባቸው አላህ ስብሓንሁ ወተዓላ የለገሰን የሰጠን ትላልቅ ሁለት ጸጋዎች በየጊዜ ማይቀየሩ፣ ደክሟል ተብሎ ማይቸረጁ፣ ቆሿል ተብሎ ማይጸዱ፣ ማይጠረጉ አላህ ስብሓንሁ ወተዓላ ደክማቸዋል፣ በቅቷቸዋል፣ መስራት አትችሉም እስካላላቸው ጊዜ ትልቅ ኒዕማ ነበሩ፣ ትልቅ ጸጋ ነበሩ። በየትኛውም ጉልበትና በየትኛውም ኃይል በየትኛውንም ድጎማ ማይገኙ ነበሩ። ማዋልም የነበረብን ቁርአን ከፍተን እየቀራን በማየት፣ ማዋል የነበረብን ኪታብ ከፍተን በማንበብ፣ ማዋል የነበረብን ፈዋኢድ የምናገኝበትን ነገር ከፍተን በማንበብ ነበር። ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
ፈልዐይናኒ ዚናሁማ አነዘር፣
ሁለት አይኖች የሁለት አይኖቹ ዝሙት ማለት መመልከት ነው አሉ።
ማ ሁወ ነዘር? ምንድነው መመልከት የሚባለው? አይ ነዘሩ ልሐራም፣ ሐራምን መመልከት። ሐራም መመልከት ምንድን ነው? ሐራም መመልከት አነዘር ኢለል አጃኒብ፣
አጅነቢ ወደሆነ አካል መመልከት ማለት እኮ። ሐራም ወደሆኑ ሌሎችንም ሙዚቃም ይሁን ዘፈንም ይሁን አላህ ሐራም ብሎ ያለው ነገር በዋነኝነት ግን የተፈለገው አጅነቢይን አካል አብጠልጥሎ ከታች ወደ ላይ መሃልም ላይ ይሁን ከመሃል ወደ ላይም ይሁን ከመሃል ወደ ታችም ይሁን ትከሻም ይሁን ተረከዝም ይሁን ዳሌም ይሁን ምንም ይሁን ጭንቅላትም ይሁን አልተፈቀደለትም።
ሓጃ ለሌለው ነገር፣ በሩራ ላልሆነ ነገር፣ አላህ ላልፈቀደው ነገር
አይናችን ልንመለከትበት አልፈቀደልንም አላህ ስብሓነሁ ወተዓላ። ሙእሚን የሆነቿ
ሙስሊም የሆነቿ ሴት ከባህሪዋ ሁለቱም አይኖቿ ጥቡቅ ናቸው። ብልቷን እንድትጠብቀው ከፈለገች፣ ብልቷን አላስፈላጊ ቦታ ላይ እንዳይወድቅ ከፈለገች እነዚህ ሁለቱ አይኖቿን ትጠብቃቸዋለች።
ቃለ አላሁ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም ማረጋገጫ
ወቁል ሊልሙእሚናት የግضضነ ሚን አብሳሪህነ ወየሕፈዝነ ፍሩጀሁነ ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ።
አንተ ሙሐመድ ሆይ በላቸው ለምእመናቶች ምን ሊያደርጉ?
የግضضነ ሚን አብሳሪህነ አይኖቻቸውን ስብር እንዲያደርጉት።
እንዴ ጨፍነው ሊሄዱ ነው? ላ እንዴት ሊጓዛሉ ከጨፈኑት? ሐራም እንዳይመለከቱ፣ ሐራም እንዳይመለከቱ። ማን ነው የፈቀደላት?
ከየትኛው ማስረጃ አግኝታ ነው የወጣ የወረደ አብጠልጥላ ልትመለከት? ማን ያየችሁት የመጣላት የገጠመላት ሁሉ ልትመለከት ማን?
ይሄ የአላህ ትእዛዝ እኮ ነው።
ወቁል ሊልሙእሚናት የግضضነ ሚን አብሳሪህነ ወየሕፈዝነ ፍሩጀሁነ
ብልታቸውም እንዲጠብቁ
ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ ጌጣቸውንም ይፋ እንዳያወጡ።
ከልብስ የሚታየው ልብስ ከኋላ የልብስ መልኩ ቅርጹ ሊሆን ይችላል። ያንን ነው አላህ ስብሓነሁ ወተዓላ የፈቀደው። አሻሂድ
ፈልዐይናኒ ዚናሁማ ነዘር፣
ሁለቱ አይኖች ዝሙት ፈጸሙ የሚባለው አላህ የከለከለውን ሐራም ሲመለከቱ። ሙእሚን ሙስሊም የሆነች ሴት አይኖቿ በመጠበቅ ላይ ትገኛለች። ይሄ ባህሪዋ ነው። ልክ አላህ ስብሓነሁ ወተዓላ አይንሽን ጠብቂ እንዳላት
ከባህሪዋ
አለባበሷም እንደዛው የተጠበቀ ነው።
ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ ወልየድሪብነ
ይልቀቁ አለ አላህ ስብሓነሁ ወተዓላ። የድሪብን ማለት ይምቱ ማለት ይልቀቁ። ቢኹሙሪህነ ኺማር ማለት ከላይ ከጅልባባቸው በላይ የሚጣለው እንደ ሻሽ ለኒቃብ አይነት ማለት ነው፣ ሰፊው።
ዐላ ጅዩብህነ
ፊታቸው ላይ አለባበሳቸው።
ወላ ዩብዲነ ዚነተሁነ ኢላ ሊብዑለቲህነ
ለባሎቻቸው ካልሆነ በስተቀር ጌጦቻቸውን እንዳያሳዩ።
የእጅም ጌጥ በለው የአንገትም ትበለው የምንም የልብሱ የራሱ ውበቱም ይሁን
ለባሏ እንጂ አላህ ስብሓነሁ ወተዓላ ለሌላ አካል ገልጣ ልታሳይ አጅነቢ ለሆነ አካል ከለከላት። ኢላ ሱረቱ ኑር ላይ የተጠቀሰ።
ከባህሪዋ አካሄዷ የሙስሊም የሆነች ሴት ከምትገለጽበት ጥሩ ባህሪ አካሄዷም ረጋ ያለ ነው። የምትጫመተውንም ጫማ
Normal ነው፣ ቀበጥ አይደለም።
በ act እንድትሄድ የሚያደርጋት አይደለም። አንደኛና ሁለተኛ ደረጃ ላይ የሚሰቅላት አይደለም። አስፋልቱን የሚያንኳኳው አይደለም።
Normal ነው። በተረጋጋ ሁኔታ ነው የምትሄደው። በሰኪና ነው የምትሄደው።
قال الله تعالى ولا يضربن بأرجلهن ليعلم ما يخفين من زينتهن።
የደበቁትን ጌጥ የማይታየው የተሰወረውን ይፋ እንዲወጣላቸውና መንገደኞች እንዲመለከትላቸው እንዲያይላቸው ብለው መሬቷን ቋ ቋ ቋ እያደረጉት በር እንደሚያንኳኳ አድርገው እንዳይሄዱ አለ አላህ። ሙእሚን ሴት ወላሂ ስትሄድ አካሄዷ ያስታውቃል። Act የለባትም። አካሄዷ act የሞላበት አይደለም። አካሄዷ ሰኪና የሞላበት መረጋጋት ያለበት ነው። አይኗን ጥቡቅ እንደምታረገው የመጀመሪያው ሐዲስ ላይ ስንመለስ፣ እንዲሁም ጆሮዋ ጥቡቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም والأذنان زناهما الاستماع፣
ሁለት ጆሮ የእነሱ ዝሙት ማለት የሚሰማ ነገር ነው የሚሰሙበት። ሐራም ከሰማች፣ ሐራም የምታዳምጥ ከሆነ፣ በሐራም ጆሮዋን አውግታ የምትሰማ ከሆነ
ይሄ ሙእሚን ሙስሊም ሴት የምትገለጽበት ባህሪ አይደለም።
ወሀከዛ አልየድ፣
እጇንም እንደዛው ሙስሊም ሴት ከምትጠበቅበት ያኔ ከምትገለጽበት ጥሩ ባህሪ እጇንም ሐራም አይነካም፣
እግሯም ወደ ሐራምን ቦታ አይደርስም። እነዚህ ሁሉ ብልቶቿን ጠባቂ ያደርጉላታል።
ብልቷን እንዲጠበቅ ያደርግላታል። ብልቷ ንጹህ ሆኖ እንዲገኝ ያደርጋታል። ወሚን ሲፋት አልመራ
አልሙስሊማ፣ ሙስሊም ሴት ከምትገለጽበትና ከምትገኝበት ባህሪ አንዱ በል ሁሌም መላቀቅ የሌለበት፣ መተው የሌለበት፣ ለሁሉም አርአያ እንድትሆን የሚያደርጋት ባህሪ ዓደሙ እፍቲታኒሃ ሊሪጃል፣
ለወንዶችን አለመፈተኗ፣ በድምጿም ይሁን ልብ በሉ፣
ባካሄዷም ይሁን፣ በእይታዋም ይሁን፣ ባነጋገሯም ይሁን፣ በአቀራረቧም ይሁን፣
እንደዚሁም ሄዳም ስትመለስ ባመላለሷም ይሁን ለወንዶች የማትፈትን ሴት ሆና መገኘቷ ይህ ወላሂ የሙእሚን የሙስሊም ሴት ባህሪ ነው። ለምን ከተባለ
ሴት በባህሪዋ ለወንድ ፈታኝ ናት። ሴት በባህሪዋ ወንድ ልጅን አሽመድምዳ አጠማዛ አጠውልጋ
ምትጥል ናት። ኃይለኛ ናት። የዚሁ ብቃቱ አላህ ስብሓነሁ ወተዓላ ጥሎባታል።
ይሄንን ባህሪ እንዳላት ረሱል ዓለይሂ ሰላቱ ወሰላም
ግልጽ አድርገው አስቀመጡት። روى إمام مسلم في صحيحه من حديث
جابر بن عبد الله رضي الله تعالى عنه
قال أن رسول الله صلى الله عليه وعلى آله وسلم
رأى امرأة فأتى امرأته زينب
وهي تمعس منيئة لها فقضى حاجته
فخرج إلى أصحابه ثم قال النبي صلى الله عليه وعلى آله وسلم إن المرأة تقبل في صورة شيطان وتدبر في صورة شيطان، فإذا أبصر أحدكم امرأة فليأت أهله،
فإن في ذلك أو فإن ذلك ما يرد ما في نفسه. ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ እየሄዱ እያለ
أبصر أو نظر امرأة فجأة፣ አስበው አልመው አቅደው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም
አንዲት ሴትን ተመለከቱ።
ከተመለከቱ በኋላ ወደ ባለቤታቸው ዘይነብ ቢንት ጀሕሽ ዘንድ መጡ። ወንድ ልጅ ባለቤቱ ላይ የሚፈጽመውን ጉዳያቸውን ፈጸሙና ወጡ። ሰሓቦቻቸው ባሉበትን ቦታ ወጡና መልእክት አስተላለፉላቸው። ስሙኝማ አሏቸው። إن المرأة ሴት ማለት እኮ አሏቸው፣ ልብ በሉ፣ تقبل في صورة شيطان፣ በሸይጣን ገጽታ፣ በሸይጣን አካሄድ፣ በሸይጣን ሱራ ቅርጽ ነው የምትመጣው። وتدبر في صورة شيطان፣ ስትሄድም በሸይጣን ገጽታ በሸይጣን ምስል ነው የምትመለሰው አሉ። እንዴ ሴት ልጅ በቃ ሸይጣን ናት ማለት ነው? አካሏ ሸይጣን አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንደ ምሳሌ ያቀረቧት በሸይጣን፣ ሸይጣን ይወሰውሳል፣ ሸይጣን ወደ ሸር ይጋብዛል፣ ሸይጣን ወደ ሸር ይጣራል። ልክ እንደዛ ሴት ልጅ ወንድን ወደ ሸር፣ ወደ ፊትና፣ ወደ በላ፣ ሐራም ሐራም ወደ ሆነ ነገር የሚወድቅበትን ተግባር ታሳየዋለች። ነቢያችን ዓለይሂ ሰላቱ ወሰላም ያቺን ሴትን ባዩ ሰዓት ስሜታቸውን መቆጣጠር አቃታቸው ማለት አይደለም። ላ ከላ ሓሻሁ ወከላ። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ የጠሩ ናቸው። በል ከሁሉም ፍጥረት የበለጠ ነቢያችን ዓለይሂ ሰላቱ ወሰላም ስሜታቸውን የሚቆጣጠሩ ናቸው። ነፍስያቸውን ረግጠው፣ ነፍስያቸውን አድበው፣ ስርዓት አስይዘው የሚኖሩ ፍጥረት ናቸው ረሱል ዓለይሂ ሰላቱ ወሰላም። ይሄንን ያደረጉበትን ምክንያት ለዩቅተዳ ቢህ፣ በሳቸው ሰዎች አይተው እንዲከተሉ ነው እንጂ ያችን ሴት አዩና ስሜትን መቆጣጠር አቃታቸው ማለት አይደለም። በፍጹም በፍጹም። ይህን ያደረጉት ከኋላው ያለው መልእክትን ለማስተላለፍ ነው። ወደ ሰሓቦቻቸው ወጡ። እናንተ ሰዎች ሆይ አሉ፣ ሴት ልጅ ይሄው ነው፣ ስትሄድም ስትመጣ በሸይጣን ገጽታ ነው ያለችው። አንዳችሁ አንድን ሴትን ባየሳት ወደ ባለቤቱ ይምጣ። ምክንያቱም መጀመሪያ ሲያያት ቀልቡ ላይ የወደቀውና ጠብ ያለውን ያ የስሜት በሽታ ያስወግድለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ የተረዳነው ትልቅ ነገር አለ። ሴት ልጅ በባህሪዋ ወንድ ፈታኝ ናት።
ሴት ልጅ በባህሪዋ ወንድን ትፈትናለች፣ ወንድን ታሽመደምዳለች። ሙእሚን የሆነች ሙስሊም የሆነች ሴት ባህሪዋ ከዚህ የጠራ ከዚህ የጸዳ በጣም አደብ ያላት ወንዶችን ማትፈትን፣ እየደወለችም ይሁን እየጻፈችም ይሁን መንገድ ላይ እየቆመችም ይሁን እየተላከፈችም ይሁን አለባበስም ቀያይራም ይሁን በየትኛውንም መንገድ ወንዶችን ለመላከፍና ወንዶችን ለማሽመድመድ ወደ ፊትና ለመጣል ማትጥር መሆን አለባት። ይህ የሙእሚን ሴት ባህሪ ነው።
ምናልባት ፈታኝነቷን አደገኝነቷን በጣም ልቡ ውስጥ ገብታ እንደፈለገች የምታሽከረክረው መሆኗን እማታውቅ ከሆነ እማትረዳ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡላት ሐዲስ በቂና ከበቂ በላይ ነው። ያም የትኛው ሐዲታቸው? ነቢያችን ዓለይሂ ሰላቱ ወሰላም የዒድ አልአድሓ ወይንም ዒድ አልፈጥር ላይ ኹጥባ አድርገው ሲያበቁ ሴቶችን ወዳሉበትን ቦታ ሄደው እንደገና ይመክሯቸው ነበር። በሚመክሯቸው ሰዓት ያ ኒሳ ተሰደቅነ፣ አረ ሰደቃ አብዙ እናንተ ሴቶች ሆይ፣ ፈኢኒ ረአይቱኩነ አክሰረ ሚን አህሊ ናር፣ እኔ እኮ እናንተ ከእሳት ባለቤቶቹ ሁሉ የበለጠና የበዛ ሆናችሁ አይቻችኋለሁኝ።
قلنا بما ذلك يا رسول الله أو فقلنا بما ذلك يا رسول الله፣ በምን ምክንያት ነው እኛ ከእሳት ጓዶቹ ሁሉ የበለጠ ሆነን የተገኘን ነው አሉ። ቃል ትክፊርነ ለዓን ወተክፍርነ ልዓሺር፣ እናንተ ማለት ስድብን ታበዛላችሁ፣ ምላሳችሁ በጣም
መራገም፣ መሳደብ ባገኛችሁት በገጠማችሁት ነገር። አው የአብዛኛው ሴት ባህሪ ይሄ ነው። ሙእሚን ሙስሊም የሆነች ሴት ከስድብ ምላሷን በጣም ታድባለች።
ወተክፉርነ አልዓሺር፣ የባላችሁን ውለታ ግጥም አርጋችሁ ትበላላችሁ፣ ትክዳላችሁ። የዓመት መልካም፣ የሁለት ዓመት መልካም፣ እስከ ዛሬ የኖራችሁበት መልካም አኗኗር በአንድ ቀን ጉድለት፣ ወይንም እስከ ዛሬ የኖራችሁት መልካም አኗኗር በአንድ ሳምንት ጉድለት፣ ወይንም በአንድ የቀን ወጪ ጉድለት
እኔ ምን አይቼልህ አውቃለሁ። ወይንም ጓደኛዋ ጋር ትሄዳለች። ጓደኛዋ ቤት ማሻአላህ ሶፋው ምኑን ፍሪጁን ፕሮቶኮሉን ኧረ ምን ጎደለ፣ መሶቡን ምኑን የቱ የቱ ተቆጥሮ የቱ ይተው። የምትፈልገው ነገር እሷ የምትመኘው ነገር ያን ቤት ግጥም ተደርጎ አየችሁት። ማታ ትመጣለች፣ ራት ይቀርባል። ይብዛም ይነስም ቤት ያፈራው ነው። እሱም ውለዋል፣ ካጃውን ጉዳዩን ጨርሶ መጥተዋል። ባለቤቴ ናት አለ መጣ። ልጆቼ ናቸው አለ። ቤቱ ሊያርፍ ነው። አባብጣለች፣ እፍ ትላለች። ስንት ኧረ ምነው እንደ የዚህ ቤት ኑሮ እፍ ቁና ቁና ትተነፈሳለች። ምንድነው? ምን አይቼልህ አውቃለሁ አይባልም። ሰው የሚኖረው እንደ ቤቱ ነው፣ እንደ ጎረቤቱ አይደለም፣ እንደ ጓደኛ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አብዛኞቻችሁ የእሳት ባለቤት ሆናችሁ ያየሁበት ምክንያት ተክፉርነ አልዓሺር፣ የባላችሁን ውለታ ግጥም አርጋችሁ ትክዳላችሁ። ሙእሚን ሙስሊም የሆነች ሴት በዚህ አትገለጽ፣ በል አያሳስባትም። የሚያሳስባት ዲኗ ነው። የሚያሳስባት መንሃጇ ነው። የሚያሳስባት ተውሂዷ ነው፣ ሱናዋ ነው፣ ሒጃቧ ነው። አስከተሉ ነቢያችን ዓለይሂ ሰላቱ ወሰላም
ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن።
ወንዶችን አልፈትንም፣ ወንዶችን አልሸውድም፣ ወንዶችን አላታልልም፣ ወንዶችን አላማልልም፣ አላሽመደምድም የሚል ግንዛቤ ካለን ይሄው የነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ይብቃን።
ከናንተ የበለጠ ማንንም አላየሁኝም። ቆራጥ የሆነ ጀግና የሆነን ወንድ ልቡን እዛው ቆሞ እዛው ፈዞ
ልቡን የሚወስድ ከናንተ የበለጠ ማንም አላየሁኝም ማለት። ስለዚህ በአንድ ንግግር በአንድ ምላስ ትጠብሰዋለች ማለት ነው። በአንድ ምላስ ወይንም በአንድ ጽሑፍ አሽመድምዳ መጣል ትችላለች። ሙእሚን ሙስሊም የሆነች ሴት ይሄ ባህሪው አይደለም። ከወንድ መጻጻፍ፣ መደዋወል፣ አነጋገር፣ እሱን መፈተን፣ እሱን ማማለል የሙእሚን የሙስሊም ሴት ባህሪ አይደለም። አላህ ስብሓነሁ ወተዓላ ብዙ ማዕረግ ሰጥቷቸዋል፣ ብዙ ኸይራት ሰጥቷቸዋል ለሙስሊም ሴቶች። በዛ ኸይራትና ማዕረግ ነው መገኘት ያለባቸው። ከምትገለጽበት ባህሪዋን አድርጋ ከምትይዘው ነጥቦች ውስጥ ሙእሚን የሆነች ሙስሊም የሆነች ሴት አልሒጃብ ሒጃቧ ነው።
قال الله سبحانه وتعالى في كتابه الكريم: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن
من جلابيبهن
ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما. وقد قال النبي صلى الله عليه وعلى آله وسلم: المرأة عورة إذا خرجت استشرفها الشيطان. وقال الله: وقرن في بيوتكن. وقال الله سبحانه: فلا تخدعن بالقول
فيطمع الذي في قلبه مرض. አንተ ነቢይ ሆይ አላቸው አላህ ስብሓነሁ ወተዓላ በላቸው ለሚስቶችህ፣ ለሴት ልጆችህ፣ ለሙእሚን ሴቶች በአጠቃላይ ከላይ ጀምረው እስከ ታች የሚለቁትን ጅልባባቸውን እንዲለብሱ። ይሄ ለነሱ እዝነት ነው። አላህ ስብሓነሁ ወተዓላ ሴት ልጆች ሒጃባቸውን ጠብቀው ለብሰው እንዲገኙ ማድረጉ ለነሱ ረሕማ ብሎታል። ረሕማ ብሎ ጠርቶታል። ለነሱ ለወንጀላቸው ማበሻ አድርጎታል።
ወካነ አላሁ ገፉረን ረሒማ ለመጨረሻ ላይ ይሄንን ማድረጉ ለነሱ ለሴቶቹ አላህ ስብሓነሁ ወተዓላ ይሄን ማድረጉ ሲያዝንላቸው፣ ወንጀላቸው ሲምርላቸው። ነቢያችን ዓለይሂ ሰላቱ ወሰላም አልመራቱ ዐውራ ነው። ዐውራ ማለት ሁላችንም እንደምናውቀው እንደምንገነዘበው እፍረተ ገላ ማለት ነው። ሊታይ ሊያሳዩ ማይፈቀድ ማሳየት ላ አይቻልም። ሴት ልጅ ሊያዩዋት ሊያሳዩዋት ላልተፈቀደለትን አካል ማለት የማትፈቀድላት ለአጅነቢ አያዩዋትም አያሳዩዋትም። ይሄ ነው ትርጉሙ። ነቢያችን ዓለይሂ ሰላቱ ወሰላም አልመራቱ ዐውራ ማለታቸው ይሄ አያሳዩዋትም አያዩዋትም፣ ሸሪዓ ከልክለዋል። አትታይም፣ ትደበቃለች፣ ለማንም ትሸፈናለች። አጅነቢይ ለሆነ ለአጠቃላይ ኢላ ለባሏ መሕረሟ ለሆኑት። አስከትለው ነቢያችን ዓለይሂ ሰላቱ ወሰላም ልብ በሉ ያሉት ኢዛ ኸረጀት ከቤቷ በምትወጣ ሰዓት እስተሽረፈሃ ሸይጣን አይ ዘየነሃ ያስውባታል። ለምን ወንዶችን እንድትፈትን፣ ለምን ወንዶችን ልብ ውስጥ ገብታ ቅርቅር እንድትል እዛው እንድትጸና ሸይጣን ያስውባታል። ገና ተመልከቱ፣ ተውባ ሳትወጣም እኮ ነው። እሺ ተቀባብታ ከንፈሯን አቅልታ ቅንድቧን አጥቁራ እስከ ዳሌዋ ድረስ የሚጣበቀውን ለብሳ ደረጃ ያለውን ጫማ አድርጋ ጠይብ ጸጉሯናም እንደ ድልድይ ከምራ የሌላትን የሂጃብ ብላ ከኋላ ቀጥላ አላህ ያልሰጣትን አስመስላ ጨርቅ ወይንም ደግሞ የጨርቅ ተመሳሳይ ከኋላ ደርድራ በላይ ላዩ ጸጉር እንዳላት አስመስላ እንደ ሂጃብ ሻሽ ጣል አድርጋ እንደዛ ቀበጥ ሆና የምትወጣዋ እንዴት ነው ታዲያ ወንዶችን አማልላ ወደ ችግር የምትጥለው? ያኔ የመጣሉ ሁኔታ እንዴት ከፍ ያለ ነው! በጣም ከፍ ያለ ነው። እንደዚህ ሳትሆን እኮ ነው፣ በዚህ ደረጃ ላይ ሳትደርስ እኮ ነው ነቢያችን ዓለይሂ ሰላቱ ወሰላም ሸይጣን ያስውባታል ያሉ። አላህም ስብሓነሁ ወተዓላ ልትፈራ ይገባታል። ሙእሚን ሙስሊም የሆነች ሴት ከነዚህ ባህሪ የጠራችና የጸዳች ናት።
ሙእሚን ሙስሊም የሆነች ሴት ከምትገለጽባቸው ድንቅ ባህሪያቶች أن تكون أو أن تحب زوجها حبا شديدا بعد محبتها لله وبعد محبتها لرسول الله صلى الله عليه وعلى آله وسلم። ይህ የሙእሚን ሴት ባህሪ ነው። ወደድነውም ጠላነውም አላህን ከወደደች በኋላ ከረሱል ዓለይሂ ሰላቱ ወሰላም ውዴታዋ በኋላ ለባለቤቷ ከፊል የሆነ ውስን የሆነ መጠነኛ የሆነ ውዴታ ሳይሆን አን ቱሒበ ዘውጀሃ ሑበን ሸዲዳ የበረታ የጠና የጠነከረ የሆነ ውዴታ ልትወደው ይገባታል። ይህ ሙእሚን ሴት የምትገለጽበትን ባህሪ ነው።
روى إمام أبو داود في سننه من حديث معقل بن يسار رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم
تزوجوا الودود والولود فإني مكاثر بكم الأمم يوم القيامة. قال أهل العلم الودود أي التي تحب زوجها حبا شديدا ባለቤቷን እጅግ በጣም የበረታ የሆነ ውዴታ እምትወደዋ የሆነችዋ እሷን አግባ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወላዳ የሆነችዋ ሙእሚን የሆነች ሴት እንዴት ባለቤቷን ትነፍጋለች? እንዴት ትጠየፋለች? እንድትነፍገው እንድትጠየፈው ከሱ እንዳትኖር የሚያደርጋትን ባህሪያት እስከሌለ ድረስ አዎ አላህም ዘንድ የሚያስወድዳት አላህም ስብሓነሁ ወተዓላ ዘንድ ቦታ እንዲኖራት የሚያደርጋት ለባሏ የበረታ ጥሩ የሆነ ውዴታ ፍቅር ሲኖራት ነው። ሸሪያችን ነው ስለ ፍቅር የሚያስተምር፣ ሸሪያችን ነው ስለ ውዴታ የሚያስተምረን እንጂ ልብ ወለድ መጽሐፍ አይደለም፣ ወይም ስለ ልብ ወለድ የተጻፈውን አይደለም፣ ወይም እነ ነገሌ ታሪክ ጸሐፊዎችም ስለጻፉት አይደለም፣ ወይንም አካዳሚ ወይም ደግሞ በ message መጻጻፉን አይደለም።
ሸሪያችን ነው፣ ኪታባችን ነው የሚያስተምረን ውዴታ። አላህም ስብሓነሁ ወተዓላ ሴቶችን ለወንዶችን ሲፈጥርላቸው፣ ለወንዶች ሲያስገኛቸው፣ ወይንም እናታችን ሐዋ ለአባታችን ላደም ሲፈጥራት ሊየስኩነ ኢለይሃ ወደ እሷ እንዲረጋጋ እኮ ነው። የግድ ከባህሪዋ ከምትገለጽበት ባህሪ ሙስሊም የሆነች ሴት ለባሏ መረጋገያ መሆን መቻል አለባት። ለባሏ የተረጋጋች፣ ባሏ የሚያርፍባት፣ ባሏ የሚደሰትባት በምን? ባህሪዋን በማስተካከል፣ በምን? ዒባዳዋን በማሳመር። ይህም እንደ ትልቅ ባህሪና ከምትገለጽባቸው ጥሩ ባህሪያቶች አንዱ ነው። ወሚን ሲፋቲህ التي تتصف بها المرأة المسلمة المؤمنة أن تعين زوجها على طاعة الله عز وجل። አሁንም ከምትገለጽባቸው ባህሪያቶች አያችሁ፣ ሙእሚን የሆነች ሴት ከምትገለጽበትን ባህሪ አንዱ በዒባዳ ላይ ባሏ ልትተባበር ባሏ። فقد قال النبي صلى الله عليه وعلى آله وسلم من حديث أبي هريرة رضي الله تعالى عنه: رحم الله رجلا قام من الليل فصلى وأيقظ زوجه فإن أبت نضح في وجهها الماء. رحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه الماء። አቤት ምንኛ የተከበረች ባለቤት ናት! አላህ ያኑራት፣ አላህ ኸይር ጀዛ ይክፈላት። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉላት። ለባልየውም እንደዛው አላህ ይዘንለታል። ዱዓ ነው ወይንም ኸበር። አላህ አዝኖለታል። ማን? ሰውየው። የትኛው ሰውዬ? በሌሊት ተነስቶ አላህ የወሰነለትን ያህል የጻፈለትን ያህል ሶላተ ለይል እንቅልፉን ጥሎ ተነስቶ የሰገደ በሱ አልገደበውም፣ በሱ ብቻ አላበቃውም። እንደገና ባለቤቱን ይቀሰቅሳታል። እምቢ ብትል በባልዲም ይሁን በጆክም ይሁን በምንም ይሁን በበርሜልም በእጁም ይሁን በእፍኙም ይሁን አምጥቶ እላይ ላያን ውሃ ድፍት ርጭት። እሷም እንደዛው አላህ ይዘንላት አሉ ረሱል ዓለይሂ ሰላቱ ወሰላም። አያችሁ ለባለቤቷን ስትተባበር ተነስታ ሰግዳ፣ ይሄ እኮ ትልቅ የሆነ ኒዕማ እኮ ነው። እንቅልፏን ትታ ከብርድ ልብስ ከዛ ሙቀት ከዛ ምቾት ትታ ተነስታ ሌሊት መስገድ፣ አዎ የሙሚን ባህሪ ነው። ተተጃፋ ጁኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን። ይሄ አላህ ስብሓነሁ ወተዓላ አወደሳቸው። ጎናቸውን ከፍራሻቸውን ተነጥለው ተነስተው እየሰገዱ አላህን ስብሓነሁ ወተዓላ ምንዳውን ከጅለው የአላህን ስብሓነሁ ወተዓላ ቅጣትን ፈርተው እየለመኑ የሚገኙ፣ አላህ በሰጣቸውን ነገር ሲሳይን የሚለግሱ እነኛ አላህ ስብሓነሁ ወተዓላ አወደሳቸው። ካኑ ቀሊለን ሚነ ለይል ማ የህጀዑን ወቢልአስሓሪ ሁም የስተግፊሩን። ይሄ የሙሚኖች ባህሪ ነው። አላህ አድሏት ተነሳች፣ ሰገደች፣ ያ ሁሉ አደረገች፣ አልበቃትም። ወአይቀዘት ዘውጀሃ ባለቤቷን የቀሰቀሰች ሙእሚን የሆነች ሴት ባለቤቷ በዒባዳ ፈዛዛ ሲሆን፣ ሙእሚን የሆነች ሙስሊም የሆነች ሴት ባለቤቷ በዲን የደከመ ሲሆን ትቀሰቅሰዋለች፣ የደከመ ሲሆን ታቆመዋለች፣ የደከመ የወረደ ሲሆን ቀጥ ታረገዋለች። እንደዚችኛዋ አይነት ሙስሊም ሴት፣ እንዲህ አይነቷ ሙስሊም የሆነች እህት ወላሂ ድንቅ ናት፣ ድንቅ ናት። ልትከበር የሚገባት ቦታ የሚሰጣት አላህም ዘንድ አላህም ባሮች ዘንድ የሚሰጣት ናት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እኮ ናቸው ዱዓ ያደረጉላት። ረሒመ ላሁ እምርአተን፣ ረሒመ ላሁ እምርአተን፣ አላህ ይዘንላት፣ አላህ አዘነላት ማለት አለቀ። የነቢዩ ዓለይሂ ሰላቱ ወሰላም ዱዓ ደግሞ ሙስተጃብ ነው። ሙእሚን የሆነች ሴት በዒባዳ ላይ ባለቤቷ ልትተባበር ባህሪዋ ሊሆን ይችላል፣ ባህሪዋ ሊሆን ይገባል። ጠይብ አልነሳ ማለት ብርድ ልብሱ በሰበሰ፣ ፍራሹ በሰበሰ፣ አቀዘቀዝሽኝ፣ ብርድ አስገባሽብኝ ምናምን አይሰራም። አምጥታ ውሃ ርጭት የምታረግበት ተነስቶ የሚሰግድ ፊቱ ላይ፣ ለዛውም ፊቱ ላይ በዛ ሙቀት። አዎ ይሄ ባሏን ደፈረች አይባልም። የምን መዳፈር ነው? በዒባዳ ላይ እየተባበረች እኮ ነው። ሙእሚን የሆነች ሴት ባህሪዋ ወላሂ ብዙ ነው። እነዚህ ውስኖች ናቸው።
ከባህሪዋት ድንቅ ከሆኑ ባህሪዎች፣ ከምትገለጽባቸው ባህሪያቶች፣ ከሚወደድላት ባህሪያቶች ጠዋት፣ ማታ፣ ቀን፣ ሌሊት ምላሷን አላህን ስብሓነሁ ወተዓላ ከመዘከር ዚክር ላይ ከመገኘት አይወገድም። ቃል አላሁ ስብሓነሁ ወተዓላ ፊ ኪታቢህ ልከሪም ወዛኪሪነ አላህ ከሲራን ወዛኪራት أعد الله لهم مغفرة وأجرا عظيما. والذاكرين الله كثيرا، والذاكرين الله كثيرا والذاكرات، الشاهد والذاكرات በርካታ በሆነው መልኩና አላህን ስብሓነሁ ወተዓላ የሚያወሱ ወንዶች፣ ወዛኪራት አላህን ስብሓነሁ ወተዓላ በበርካታ ሁኔታ የሚዘክሩ ሴቶች أعد الله لهم مغفرة وأجرا عظيما አላህ ስብሓነሁ ወተዓላ ምህረትና ከፍተኛ ምንዳ አዘጋጀላቸው። ሙእሚን የሆነችዋ ሴት ከምትገለጽበትም ባህሪ ይኸው ምላሷ አላህን ስብሓነሁ ወተዓላ ከመዘከር አላህን ከማስታወስ ወደ ኋላ ማለት የለበት። ማን ነው ዋስትና የሰጣት? ሙስሊም የሆናችሁ እህቶች በአጠቃላይ እባካችሁ ማን ነው እናንተ ለኩሽና ለማድ ቤት ለቤት ስራ ብቻ ብሎ የመደባችሁ? ላ የለም። ግንዛቤያችሁ ማስፋት መቻል አለባችሁ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። ወንዶች ብቻ አይደለም ሴቶችንም ጭምር ነው። አዎ ይታወቃል፣ በቤት ቁሳቁስ በስራ እንደምትወጠሩ ያንን ጉዳይ ወደ እናንተ እንደሚመለስ ይታወቃል። ነገር ግን ያ ማለት ከዒባዳ እንድትዘናጉ፣ ከዒባዳ እንድትወርዱ፣ ከተፈጠራችሁለትን ዓላማ እንድትቀንሱና ዝቅ እንድትሉ ዑዝር ይሆናችኋል ማለት ላ አይሆናችሁም፣ ሊሆንም አይችልም። ያ ዱንያዊ ነው፣ የተፈጠርንበት ዓላማ ደግሞ አኼራዊ ነው። طيب ومن صفات التي تتصف بها المرأة المسلمة ሙስሊም የሆነችው ሴት ከምትገለጽባቸው ባህሪያቶች ከነዛ ባህሪያቶች ውስጥ الاهتمام بطلب العلم، الاهتمام بطلب العلم، طلب العلم እውቀት ፍለጋ ላይ ከፍተኛ የሆነ ትኩረት። لأن النبي صلى الله عليه وعلى آله وسلم قال طلب العلم فريضة على كل مسلم وإن طالب العلم يستغفر أو تستغفر له كل شيء حتى الحيتان في البحر. علم መፈለግ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ሸሪዓዊ እውቀትን መቅሰም መማር ፈሪደቱን ግዴታ ነው። ዓላ ኩል ሙስሊሚን በሁሉም ሙስሊም ላይ አላህ ግድ ያደረገው ነጥብ ነው። ማረግም ጭምር አለው። ወኢነ ጣሊበ ልዕልም አሉ ረሱል ዓለይሂ ሰላቱ ወሰላም፣ ሸሪዓዊ የሆነ እውቀትን ፍለጋ የሚሄድ ይህ ተማሪ ተስተግፊሩ ለሁ ኩሉ ሸይ ሁሉንም ነገር ምህረት ይጠይቅለታል አሉ። አላሁመ አግፊር ለሁ ከቤትሽ ተነስተሽ ወደ መስጂድ ስትመጪ አላሁመ አግፊር ለሃ የተመደቡ አካል አሉ። ሁለት ናቸው፣ ተሳስተሻል። ሶስት፣ አራት፣ አምስት ተሳስተሻል። ኩሉ ሸይ ተስተግፊሩ ለሁ ኩሉ ሸይ ሁሉም ነገር አልኩል ዩፊዱ ልዑሙም ሁሉም ምን ምድሩም ላይ ያለው ሰማዩም ላይ ያለው አየሩም ላይ ያለው አዎ የረሱል ዓለይሂ ሰላቱ ወሰላም ንግግር ነው። ወኢነ ጣሊበ ልዕልም ተስተግፊሩ ለሁ ኩሉ ሸይእን ሐታ ልሒታን ፊልባሕር ባህር ላይ ያለው አሳ ራሱ እሱ ሳይቀር ባህር ውስጥ እዛ ውስጥ ያለው እንዴ ማን አሳወቀው? አንቺ ጣሊበ ልዕልም ኪታብ ይዘሽ ወደ መስጂድ፣ ወደ መስጂድ ሰላም፣ ወደ መስጂድ ነስር፣ ወደ መስጂድ ነጃሺ ወዘተ እንደምትይ ማን አሳወቀው? አላህ ስብሓነሁ ወተዓላ ያሳውቀዋል ያሳውቀዋል። የምትሰሪውን ስራ አላህ ስብሓነሁ ወተዓላ እንደሚያውቀው የምትሰሪውንም ስራ መዝጋቢ የሆኑ አካሎችን ያሳውቃቸዋል። አይደለም እንኳን እንደዚህ ተግባር ላይ ይቅርና ውስጥ ላይ ያሰብሽውን ጥሩ ንያ ወይን ሀመ ቢሐሰነትን ፈለም ያዕመልሃ ኩቲበ ለሁ ሐሰና ካሚላ። አንድ ሰው መልካም ለመስራት ቁርጠኛ የሆነ አቋም ይዞ ከተነሳ ግን አላህ አላገራለትም፣ አልሰራውም፣ ይጻፍለታል እንደ አንድ ሙሉ።
ይጻፍለታል። አዎ እንዴ ውስጤ ላይ ያሰብኩት ነገር እንዴት ይጻፋል? ጸሐፊዎች መላይካ ናቸው። መላይካዎች የሩቅ እንዴት ያውቃሉ? አላሁ ተዓላ ያሳውቃቸዋል። አላሁ ተዓላ ጻፉ፣ እገሌት ባሪያ እንዲህ አስባለች፣ መልካም ግን አልተሳካላትም፣ ቁርጠኝነት አቋም ነበራት። ስለዚህ ጠለበል ዕልም ላይ በተግባር የምትንቀሳቀሺው ከአንድ መስጊድ ወደ ሌላ መስጊድ፣ ከመስጊድ ወደ ቤት፣ ከቤት ወደ መስጊድ፣ ከቤት ወደ መድረሳ፣ ከመድረሳ ወደ ቤት እየሄድሽ የምትማሪው ነገር አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ያለው በምድር ላይ ያለው ነገር ሁሉ እስትግፋር እንዲያደርጉልሽ ያደርጋል።
يرفع الله الذين آمنوا منكم والذين أوتوا العلم درجات። ዒልም ላይ በርቱ። من يرد الله به خيرا يفقهه في الدين። አላህ ኸይር የፈለገለትን በዚህ ዱንያ ላይ አኺራ ላይ ኸይር የፈለገለት የዲን ግንዛቤ አላህ ይሰጠዋል።